እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይቀርባሉ። ከዜናዎቹ ጋር ሰናይ ሰይፉ ነኝ። ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ በችግር ውስጥ ያሉ ዜጎችን ቤት ግንባታ አስጀመሩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ ወረዳ 10 የሚኖሩ በችግር ውስጥ ያሉ ዜጎችን ቤት ግንባታ አስጀምረዋል። 40 ቤቶች ግንባታቸው የተጀመረ ሲሆን ቤቶቹን ሄንከን ኩባንያ እንደሚገነባ ተገልጿል። ቤታቸው የሚገነባላቸው ዜጎች እጅግ አስቸጋሪ በሆነ ሁኔታ ዙሪያውን በቆርቆሮ በተሰራ ቤት ውስጥ የሚኖሩ ናቸው። የግሉ ዘርፍ በእንደዚህ አይነት ልማቶች ላይ የመሳተፍ ባህሉ እያደገ መምጣቱን ከንቲባ አዳነች አቤቤ ተናግረዋል። የሄኒከን ኩባንያ ማኔጂንግ ዳይሬክተር በበኩላቸው እንደዚህ አይነት የከተማዋ ልማቶች የመንግስት ብቻ ሳይሆን የግሉ ዘርፍ ኃላፊነት ነው ብለዋል። የሲቪል ሚሊተሪ አመራሮች ግንኙነትና ስርዓትን የተከተለ መሆን እንዳለበት ተጠቆመ። የጸጥታ አካላት ለውጥና የሲቪል ወታደር ግንኙነትና የኢትዮጵያ የሰላም ማስከበር ዘመቻ ተልዕኮዎች ወቅታዊ ፈተናዎችና መልካም አጋጣሚዎች ላይ ትኩረቱን እያደረገ የፓናል ውይይት እየተካሄደ ነው። ውይይቱ በኢፌዴሪ የመከላከያ ዋር ኮሌጅ በጥናትና ትብብር ማዕከል ተዘጋጅቷል። ተመልካቾቻችን ይህንን ጉዳይ እንመለስበታለን። የመከላከያ ሰራዊት ፋውንዴሽን በዛሬው ዕለት 528 የጋራ የመኖሪያ ቤቶችን ለሰራዊት አባላትና ለሲቪል ሰራተኛ ባለዕድለኞች ዕጣ አውጥቷል። የመከላከያ ሰራዊት ፋውንዴሽን 5795 ከባለ 1 እስከ ባለ 4 መኝታ የጋራ መኖሪያ ቤቶች ውስጥ በአዲስ አበባ ሰሚት ቁጥር 2 ግንባታቸው የተጠናቀቁ 528 ቤቶችን ነው በዕጣ ያስተላለፈው። የኢፌዴሪ መከላከያ ሚኒስቴር ዶክተር አብርሃም በላይ በይፋ ከፍተውታል። ሚኒስትሩ ዶክተር አብርሃም በላይ በዚህ ወቅት እንደገለጹት እየተዋጋንም እየገነባንም የሰራዊታችን እቅዶች እንዲሳኩ እንሰራለን ብለዋል። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆ እንዳሉት እጣ የወጣባቸው ቤቶች ሙሉ ግንባታቸው የተጠናቀቁ መሆናቸውን ገልጸዋል። በዕጣ አወጣጥ ስነ ስርዓቱ ላይ የተገኘችው ሪፖርተራችን ሜሮን ምትኩ ተጨማሪ መረጃ ልትሰጠን በቀጥታ የስልክ መስመራችን ላይ ትገኛለች። ሜሮን እንደምን ውለሻል? ቀደም ሲል በዜናው ላይ እንደተመለከትነው 528 ቤቶች እጣ ወጥቶባቸዋል። የዕጣ አወጣጥ ስነ ስርዓቱ ምን ይመስላል?
አመሰግናለሁ ሰናይት። እንደምንላችኋል ክቡራን ተመልካቾቻችን። እንግዲህ ቀደም ሲል አንቺ እንደገለጽሽውም በዛሬው ዕለት የመከላከያ ሰራዊት ፋውንዴሽን 528 የጋራ መኖሪያ ቤቶች ነው ለተቋሙ የሰራዊት አባላትና ለተቋሙ የሲቪል ሰራተኞች በእጣ ያስተላለፈው ማለት ነው። እንግዲህ የመከላከያ ሰራዊት ፋውንዴሽን 5795 ከባለ አንድ እስከ ባለ አራት የሚደርሱ የጋራ መኖሪያ ቤቶችን አዲስ አበባን ጨምሮ ማለት ነው በሌሎች ክልል ከተሞችም በመገንባት ላይ ይገኛል። ከነዚህ ውስጥ ነው እንግዲህ በዛሬው ዕለት በአዲስ አበባ ከተማ ሰሚት ቁጥር 2 የሚገኙ 528 የጋራ መኖሪያ ቤቶችን ለባለ እድለኞች ያስረከቡ ማለት ነው። በዚህ የርክክብ ስነ ስርዓት እንግዲህ በክብር እንግድነት የተገኙት የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ነበሩ። እንግዲህ እሳቸውም እንደገለጹት እየተዋጋን እየገነባንም እየተዋጋን እያለማንም የሰራዊት እንዲሳኩ እንሰራለን ብለዋል። አክለውም የሰራዊቱን የኑሮ ደረጃም ለማሻሻል ሌሎችን በግንባታ ላይ የሚገኙትን በፍጥነት በማፋጠን ለሰራዊቱ አባላት እንዲሁም ለተቋሙ የሲቪል ሰራተኞች እንደሚያስረክቡ ነው የገለጹት። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆም በርክክብ ስነ ስርዓቱ ተገኝተዋል። እንግዲህ እሳቸው እንደገለጹትም 20% ለቆጠቡ የሲቪል ሰራተኞች በተቋሙ ለሚገኙና የሰራዊቱ አባላት ነው ዛሬ ርክክብ እየተፈጸመው። እንግዲህ 528ቱ በሰሚት ቁጥር 2 የሚገኝ ሲሆን አንድ ቤት ደግሞ ከዚህ ቀደም የነበረን ወስደን በአጠቃላይ በዛሬው ዕለት 529 ግንባታቸው ሙሉ ለሙሉ የተጠናቀቀላቸው የጋራ መኖሪያ ቤቶችን አስረክበናል ያሉት። እንግዲህ ይሄ የርክክብ ስነ ስርዓት ሲካሄድ ደግሞ በአራት ካታጎሪ የተከፈለ ነበረ። የመጀመሪያው በተቋሙ ውስጥ አሁን ላይ እያገለገሉ ለሚገኙ የሰራዊቱ አባላት እንዲሁም የሲቪል ሰራተኞች ሲሆን ሁለተኛው ደግሞ ከተቋሙ በቅርብ ለተሰናበቱ በጡረታ ለወጡ ማለት ነው። እነሱ በሶስተኛ ደረጃ ደግሞ በተቋሙ ቋሚ የሲቪል ሰራተኞችና አራተኛው በተለየ ተቋም ውስጥ ለሚገኙ ነው። በተለየ ማለት እንግዲህ ሴቶችን በተለየ ሁኔታ ለማበረታታት affirmative action በሚለው ታስቦ የተሰጠ እንደሆነ ነው በዛሬው ዕለት የነበረው እንግዲህ የርክክብ ስነስርዓት። ለተጨማሪ እንግዲህ በማታዊ የዜና እወጃችን ሰፋ አድርገን የምንመጣ ይሆናል። ሰናይት፣ መረጃዎች እነዚህ ናቸው። አመሰግናለሁ።
ሜሮን ስለሰጠሽን መረጃ እናመሰግናለን። የሲቪል ሚሊታሪ አመራሮች ግንኙነት ሕግና ስርዓትን የተከተለ መሆን እንዳለበት ተጠቆመ። የጸጥታ አካላት ለውጥና የሲቪል ወታደር ግንኙነትና የኢትዮጵያ የሰላም ማስከበር ዘመቻ ተልዕኮዎች ወቅታዊ ፈተናዎችና መልካም አጋጣሚዎች ላይ ትኩረታቸውን ያደረገ የፓናል ውይይት እየተካሄደ ነው። ውይይቱ በኢፌድሪ የመከላከያ ዋር ኮሌጅና በጥናትና ትብብር ማዕከል የተዘጋጀ ነው። የፓናል ውይይቱን እየተከታተለ የሚገኘው ሪፖርተራችን አሚር ጌቱ በቀጥታ መስመራችን ላይ ይገኛል። አሚር፣ እንደምን ውለሃል? የሲቪል ሚሊተሪ አመራሮች ግንኙነት ሕግና ስርዓትን የተከተለ መሆን አለበት ሲባል ምን ማለት ነው?
አመሰግናለሁ ሰናይት። እንግዲህ ባለፉት 4 ዓመታት በኢትዮጵያ ሁለንተናዊ የሆኑ ሪፎርሞችን እንግዲህ እየተመለከትን እንገኛለን። ከዚህ መካከል በጸጥታ አካላት በተለይም በመከላከያው የተደራጀ የሆነ የለውጥ ሪፎርም እየተካሄደ ነው። ከነዚህ መካከል የሲቪል ወታደራዊ ግንኙነቱን መልካም ማድረግ የሚለው ዋነኛው ርዕሰ ጉዳይ እንደሆነ እየተነገረ ነው። የዛሬውም የፓናል ውይይት እንግዲህ ባደጉት ሀገራት ያለው ተሞክሮ እንደሚያሳየው የሲቪል ወታደራዊ ግንኙነት በጣም መልካም የሆነ እንደዚሁም ደግሞ በሕግና ስርዓትን የተከተለ እንደሆነ መረጃዎች ያሳያሉ። ይህንንም እየተመለከትን ነው የምንገኘው። ኢትዮጵያን ጨምሮ እንግዲህ በአፍሪካ ሀገራት ስንመለከት በሲቪል አመራሩና በወታደራዊ አመራሩ መካከል ያልተስተካከለ ጤናማ ያልሆነ ግንኙነት እንዳለ እንመለከታለን። ኢትዮጵያም የዚህ አንድ አካል እንደሆነች እንታዘባለን። በተለይም እንግዲህ ባለፉት ዓመታት በኢትዮጵያ በሲቪል አመራሩና በወታደራዊ አመራሩ መካከል አንዳንድ የተዛቡ አመለካከቶች አሉ። እነዚህን አመለካከቶች ለማስተካከል በነገራችን ላይ በፓናል ውይይቱ እንደ አንድ እንደ ተግዳሮት የተነሳ ሀሳብ ነው። ይህንን ልዩነት ወይም ደግሞ ተግዳሮት ለማስተካከል ምን መደረግ አለበት በሚል ነው እንግዲህ በዛሬው ዕለት የፓናል ውይይቱ እየተደረገው። በኢትዮጵያ ሕገ መንግስት እንግዲህ እንደተቀመጠው የመከላከያ አመራሮች ከሲቪል አመራሩ ወይም ከሲቪሉ ማህበረሰብ መመረጥ አለባቸው እንደሚል ይቀመጣል እና እነዚህ የተመረጡ በውትድርናው በአመራር የሚያገለግሉ ሲቪል አመራሮች የፖለቲካ ፓርቲዎች ጥገኞች ናቸው፣ የፖለቲካ ፓርቲዎችን አጀንዳ ነው የሚያስፈጽሙት የሚል የተዛባ አስተሳሰብ አለ እና እነዚህን አስተሳሰቦች የተዛቡ አመለካከቶችን ለማረም እንደዚህ አይነት ፓናል ውይይቶች መደረጋቸው አስፈላጊ እንደሆነና የመከላከያ አመራሩም በእነዚህ ሀሳቦች ዙሪያ ምን አይነት ምልከታ ነው ያለው፣ እነዚህን ደግሞ ተቃራኒ የሆኑ ሀሳቦች ለማስተካከልስ ምን መደረግ አለበት በሚለው ነው የዛሬው የፓናል ውይይት እየተደረገ ያለው።
አሚር፣ ለሰጠህን መረጃ እናመሰግናለን። በሐረሪ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ3 ሚሊዮን በላይ ችግኞች ለመትከል ዝግጅት መደረጉን የክልሉ ግብርና ልማት ቢሮ አስታወቀ። ከሚተከሉት ችግኞች መካከል 70% የሚሆነው የፍራፍሬ ተክሎች መሆናቸው ተገልጿል። በክልሉ ባለፉት 3 ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብር 7 ሚሊዮን የሚጠጉ ችግኞች ተተክለዋል። 72% የሚሆነው መጽደቅ እየቻለ ሲሆን ቀሪው 28% መጽደቅ ያልቻለበት ምክንያት ተገምግሞ ለዘንድሮ አራተኛ አረንጓዴ አሻራ መርሃ ግብር በቂ ዝግጅት መደረጉን የሐረሪ ክልል ምክትል ርዕሰ መስተዳድርና የክልሉ ግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ ተናግረዋል። ለዘንድሮ የአረንጓዴ አሻራ መርሃ ግብር 3.2 ሚሊዮን ችግኞች መዘጋጀታቸውን የገለጹት ኃላፊዋ 70% የሚሆነው የፍራፍሬ ተክሎች ናቸው ብለዋል። በ4 ዓመታት ውስጥ በአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 20 ቢሊዮን ችግኞች ለመትከል ታቅዶ እየተሰራ መሆኑ ይታወቃል። ለማህፀን ውልቃት የጤና ችግር ተጋላጭ ለሆኑ ሴቶች በዘመቻ መልክ የሕክምና አገልግሎት እየተሰጠ መሆኑን የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ገለጹ። ሰራተኛ በሆነው የጉራጌ ማህበረሰብ ዘንድ ሴቶች በስራ ጫናና በወሊድ ምክንያት ለሚከሰት የማህፀን ውልቃት እንደሚዳረጉ ሆስፒታሉ ገልጿል።
ታዲያ ለዚህ ችግር የሚዳረጉ ሴቶች ችግሩን አውጥቶ ለመናገር በማፈርና በሚደርስባቸው ስነልቦናዊ ጫና ይዳረጋሉ። በዚህም ሁኔታ ለ10 ዓመትና ከዛ በላይ ሕክምና ሳያገኙ እንደሚቆዩ ነው የሚናገሩት። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ካለፈው 3 ዓመት ወዲህ በርካታ ለዚህ የጤና ችግር ተጋላጭ የሆኑ ሴቶች በዘመቻ መልክ የሕክምና አገልግሎት እየሰጠ መሆኑን ገልጸዋል። ለዚህም ለችግሩ የተጋለጡና ወደ ሕክምና የሚመጡ ሴቶች ቁጥር እየጨመረ መሆኑን ገልጸዋል። የታላቁ የህዳሴ ግድብ ዋንጫ የምስራቅ ሐረርጌ ዞን ከሰበታ ከተማ ተረክቧል። ዋንጫው በዞኑ የተለያዩ ወረዳዎች በሚኖረው ቆይታ ከ30 ሚሊዮን ብር በላይ እንደሚሰባሰብ የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ ገልጸዋል። በኢትዮጵያውያን የተባበረ ክንድ ያለ ማንም እርዳታና ድጋፍ ተገንብቶ የመጀመሪያውን ዙር ብርሃን ማመንጨት የጀመረው ምዕራፍ ላይ ሆነን ዋንጫውን መረከባችን የተለየ ትርጉም ያለው ነው ያሉት የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ ግንባታው እስከሚጠናቀቅ ድረስ የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። የታላቁ ህዳሴ ግድብ ወደ ዞኑ ሲመጣ የተረከበው የሐረማያ ወረዳ ሲሆን በዕለቱም የቦንድ ግዢ በይፋ ተጀምሯል። የሐረማያ ከተማ ነዋሪዎችም ግንባታው እስከሚጠናቀቅ ድረስ የምናደርገውን የስጦታና የቦንድ ግዢ አጠናክረን እንቀጥላለን ብለዋል። ስፒድ የትምህርት ፕሮግራም ተማሪዎች በአንድ ዓመት 3 ክፍሎችን እንዲጨርሱና በቀጣይ ዓመት ከኩዮቻቸው ጋር እንዲማሩ በማድረግ ውጤት እየተገኘበት መሆኑ ተገለጸ። በተለያዩ ምክንያት ልጆች ከእድሜ ኩዮቻቸው እኩል ትምህርት መማር ሳይችሉ የቀሩትን ለመደገፍ የስፒድ የትምህርት ፕሮግራም ትግበራ እየተከናወነ እንደሆነ ይነገራል። ይህ ፕሮግራም ከ9 እስከ 14 ዓመት ያሉ ተማሪዎች በአንድ ዓመት 3 ክፍሎችን እንዲጨርሱና በቀጣይ ዓመት ከኩዮቻቸው ጋር እንዲማሩ ይደረጋል። የትምህርት ፕሮግራሙ በትምህርት ሚኒስቴር እውቅና ያለውና ውጤታማ ስለመሆኑ ይገለጻል። ሪፖርተራችን ቶማስ ኃይሉ ስለ ፕሮግራሙ ከእንግዳ ጋር ቆይታ አድርጓል።
ስሜ ስንታየው ታምሩ እባላለሁ። የአልፋ ስፒድ School ፕሮግራም በቦርድ አባልነት ተሳትፌ እሰራለሁኝ። ፕሮግራሙ በዋናነት የሚያካትተው እድሜያቸው ከ9 እስከ 14 ያሉ ተማሪዎችን ነው። እነዚህ እንግዲህ በተለያየ ምክንያት እድሜያቸው ለትምህርት ደርሶ በተለያየ ምክንያት ወደ ትምህርት ለመግባት እድሉን ያላገኙ እነዚህ ልጆች ለማካተት ነው የተፈለገው። ስለዚህ እነዚህ ህጻናቶች በ9 ዓመት ከ7 ዓመት እድሜ አቻ ካላቸው ከገብቶ ለመማር የሚያፍሩ፣ የመማር እድል ያላገኙና የኢኮኖሚ ችግር ያለባቸውን ህጻናት እናካትታለን። በአንድ አመት ውስጥ ሶስተኛ ክፍል ጨርሰው ወደ አራተኛ ክፍል ነው የሚዛወሩት ማለት ነው። ይህንን ስናደርግ ለተማሪዎቹ ለአንድ አመት ሙሉ የሚያስፈልጋቸውን ወጪ እንችላለን። ከዚህ በተጨማሪ ደግሞ በመሀል በመሀል ላይ የሚያጋጥሙ ችግሮችን እንደ አስፈላጊነቱ በውይይት በመፍታት ፕሮጀክቱ እንዲቀጥል ተደርጓል ማለት ነው። ስለዚህ ይሄ ፕሮግራም ከሌሎች ለየት የሚያደርገው ነገር ምንድን ነው? Phase 1፣ phase 2 እና phase 3 ይባላል። አንደኛ ክፍልን በ2 ወር ይጨርሳሉ። ሁለተኛ ክፍልን ደግሞ በ3 ወር፣ ሶስተኛ ክፍልን በ3 ወር ይጨርሱና next መስከረም ላይ አራተኛ ክፍል join እንዲያደርጉ ነው የሚሆን። እንደ ኦሮሚያ ፕሮጀክቱ ውጤታማ እንደሆነ ተገምግሞ research ም actually እየተሰራ ነው በጄኔቫ ግሎባል እና በኦሮሚያ አጋርነት ታይቶ next እንደውም የሚፈለገው ምንድነው መንግስት እንዲረከበው፣ እንደ ኦሮሚያ የኦሮሚያ ትምህርት ቢሮ ተረክቦት ስራውን እንዲሰራ እንቅስቃሴ ላይ ነው ያለው። Research ኦችም ተጀምረዋል። ያው result ኡ እስካሁን finding ኡ አልታወቀም። በተጨባጭ ደግሞ ክፍል ውስጥ ቅድም እንዳያችሁት ልጆቹ በአንድ አመት ውስጥ መጻፍና ማንበብ ይችላሉ። ከዋናው ከ regular school ለየት የሚያደርገው ነገር ይሄ ነው እና የመማር ማስተማር ስልታችን እያንዳንዱ ህጻናት መምህሩ የሚያስተምረውን ብቻ አይደለም የሚያዳምጡት፣ ራሳቸው participated አድርገው ተሳትፈው በሙዚቃ በራሳቸው ቋንቋ እንዲማሩ facilitate ስለምናደርግ ብዙ ጊዜ መምህራን facilitate ነው የሚያደርጉት፣ ሁኔታዎችን ማመቻቸት ነው እንጂ ራሳቸው ቆመው ቾክና ቶክ አይደለም የሚያስተምሩበት። ስለዚህ ልጆቹ ውጤታማ ይሆናሉ ብለን እናስባለን።
በ string art ወይም የተለያዩ ቅርጾችን በክር የመጥለፍ ጥበብ በአንዳንድ አካባቢዎች የተለመደና ተቀባይነት እያገኘ የመጣ ጥበብ ነው።
ጣውላ፣ ሚስማርና ክርን በማጣመር በሚሰራው በዚህ የክር ጥበብ ልክ እንደ ስነ ስዕል ጥበብ ሁሉ ባለሙያዎቹ ሀሳቦቻቸውን ክሮችን ከሚስማሮች ጋር በማጠላለፍ የሚገልጹበት ነው። በኢትዮጵያ እየተሰሩ ያሉ የክር ላይ ጥበቦች በአብዛኛው ሀገራዊ ማንነትን የያዙ እንዲሁም ባህሎችና ታሪኮችን የሚያስተዋውቁ እየሆኑ መጥተዋል። ሜሮን በረዳ ከባለሙያዋ ትብለጥ አለሙ ጋር ቆይታ አድርጋለች።
አለሙ እባላለሁኝ። ጋዜጠኛና የ string art ባለሙያ ነኝ። በክር የተለያዩ ዲዛይኖችን፣ አእምሮሽ ላይ የሚመጡ ሀሳቦችን መንደፍ ወይም ማስፈር እንደማለት ነው። ለብዙ ጊዜያት እንዴት ነው የሚሰራው ምናምን እያልኩ መመልከት ቻልኩኝ። በአጋጣሚ ሆኖ ደግሞ ያው ጋዜጠኛ ነኝ ብዬሻለው። በጋዜጠኝነቱ ሙያ ውስጥ ሆኜ field ወደ አርባ ምንጭ የሚሄድበት አጋጣሚ ተፈጠረ። አጋጣሚ ሆኖ ደግሞ አንድ ሰዓሊ ከኔ ጋር ቆይታ ያደርግ ነበር በፕሮግራሜ እና ከሱ ጋር ስተዋወቅ ስራዎቹን እንዴት መስራት እንደሚችል አሳየኝ። በዛ መንገድ ነው የተጀመረው። በጣም ከባድ ነገር ነው ሁለቱን አጣጥሞ መሄድ። ቀን ቀን ያደክመኛል፣ እውነት ነው። ግን ምን አደርጋለሁ? ቅዳሜና እሁድ ሲመጣ ሚስማሮችን መምታት ምናምን እቤት ውስጥ free በሆንኩበት ሰዓት ሚስማሮችን መምታት ምናምን እጀምርና አዘጋጅና ከሰኞ እስከ አርብ ባለው ደግሞ ቢያንስ ምንም ቀን አልሰራውም ቢባል 2 ቀን ወይ 3 ቀን በቃ የግሌ ነው፣ ግዴታ መሰራት መቻል አለበት። እና በጣም አስቸጋሪ የሚሆነው ምን ጊዜ ነው? አስቸኳይ ስራዎች ሲመጡ ትዕዛዞች ይመጡልኛል። የተለያዩ ሰዎች ስራ ይህንን ስሪ ብለው ይመጣሉ እና ግዴታ ደግሞ ባሉሽ ቀን ማድረስ አለብሽ፣ በተግባባሽው ቃል በገባሽው ቀን። እና የዛ ሰዓት በጣም ውጥረት ውስጥ እሆናለሁኝ። ክራይ ቤት ውስጥ ስትኖሪ ሰው ይረበሽ ይሆን አይረበሽ ይሆን፣ ሚስማር በዚህ ሰዓት ብመታ ጥሩ ነው ጥሩ አይደለም፣ ቤት ውስጥ ልምጣ ውጭ ልምታ፣ በቃ ብዙ hassle የሆኑ ነገሮች አሉ እና እነዛ ነገሮች ያሳቅቁሻል። ግን እግዚአብሔር ይመስገን እንደየችግሮች ቢኖሩም ለየችግሮች ደግሞ መፍትሄ መፍትሄ ታበጃለሽ። እንደዚህ አይነት መስዋዕትነቶች አሉ። ጠዋት ላይ ግን በቃ አቅምሽ የለም። ግን ደግሞ ልክ ስራው አልቆ ስታዩ ውስጥሽ የሚሰጥሽ ደግሞ ደስታ አለ። Wow ያምራል የሚለው ብቻ ይጠግንሻል። የምሰራቸው ስራዎች ሀገርኛ የሆኑ ሰዎች ናቸው። ለምሳሌ ሀገር ውስጥ ጀብዱ የሰሩ ሰዎች፣ ትላልቅ በጀግንነት የሚታወሱ እንደነዚህ አይነት ሰዎችን ለመስራት ሞክራለሁኝ። እኔ የምሰራው ስራ ወደፊት ምን ይዞልኝ እንዲሄድ እፈልጋለሁ፣ ምን እንዲያስተዋውቅ እፈልጋለሁ። ኢትዮጵያዊ ነኝ አይደለ? እልፍ ስንል ደግሞ አፍሪካዊ እሆናለሁኝ እና የአፍሪካን እሳቤዎች ቢይዝ ደስ ይለኛል። በአብዛኛው በቃ ኢትዮጵያዊነት አፍሪካዊነት ላይ ያቀነቀኑ ማንኛውም ሰው ሲመለከተው ይሄ የትብለጥ concept ነው ወይም ሀሳብ ነው የሚል አይነት ስሜት ውስጥ እንዲገባ እፈልጋለሁ። Time to Freedom የሚል አለ ለምሳሌ፣ ሌሎችም ደግሞ የአድዋን እንዲሁም ደግሞ እልፍ ብሎ ሌሎች ጀግኖችም ጭምር በኢትዮጵያ ውስጥ የተፋለሙ የተረሱ ያልታወሱ ሰዎች የተሰሩበት string art ኦች አሉኝ።
ዜናዎቻችን እንደቀጠሉ ናቸው። አብዮተኛውና የነጻነት ታጋዩ የቬትናም መሪ የነበሩት ሆቺሚን የተወለዱት በዚህ ቀን በፈረንጆቹ 1890 ግንቦት 19፣ በኢትዮጵያ አቆጣጠር ግንቦት 11 ነው። ከአሜሪካ ጋር በተካሄደው ጦርነትም በሽምቅ ውጊያ ለአሜሪካ ጦር ፈተና በመሆናቸው በጀግንነታቸው ታሪክ ይወሳሉ። የመጀመሪያው የቬትናም ፕሬዝዳንት የነበሩት ሆቺሚኒ ሀገራቸው ለሁለት ከተከፈለች በኋላም ሰሜኑን ክፍል ሲመሩ ቆይተው በጤና እክል ነው በፈረንጆቹ 1965 ስልጣን የለቀቁት። ከ3 ዓመት በኋላም በ79 ዓመታቸው ሕይወታቸው አልፏል። ሰይፉ ገብረ ጻድቅ ዕለቱን በታሪክ እንደሚከተለው ያስቃኘናል።
በተለያዩ ሀገራት የነጻነት ትግሎች ጎልተው በሚታዩባቸው በ1960ዎቹና 70ዎቹ ከዘመኑ ታጋዮች አንደበት የማይጠፉት ካስትሮ፣ ሆቺሚኒና ቼ ጉቬራ ናቸው። ከእነዚህ የነጻነት ታጋዮችና አብዮተኞች አንዱ ሆቺሚኒ የተወለዱት በዚህ ቀን ነው። በፈረንጆቹ 1890 ግንቦት 19፣ በኢትዮጵያ አቆጣጠር ግንቦት 11። ሀገራቸው ቪየትናም፣ ካምቦዲያና ላኦስ ያኔ የፈረንሳይ ቅኝ ግዛት ሲሆኑ ህዝቡ በባህል ከህንድና ቻይና ጋር ቅርበት ስላለው ኢንዶ ቻይና የሚል መጠሪያ ተሰጥቷቸዋል። ሆቺሚኒ ከልጅነት ጊዜ አንስቶ ፈረንሳይ በቅኝ ግዛቷ ላይ ታደርግ የነበረውን ጭቆና ይቃወሙ ነበር። ቪየትናምን ከፈረንሳይ ቅኝ ግዛት ነጻ የማውጣት ተጋድሎን በፈረንጆቹ 1941 መምራት ጀመሩ። በሌላ በኩል ደግሞ ወቅቱ የሁለተኛው የዓለም ጦርነት በመሆኑ የጃፓን ወረራም ነበር። ይህን ሁሉ ተቋቁሞ እስሩንና ማዋከቡን ችለው ትግሉን አጠናክረው ቀጠሉ። ሁለተኛው የዓለም ጦርነት ሲያበቃ ሆቺሚኒ ሀገራቸው ነጻ ወጣች። እሳቸውም የመጀመሪያው ፕሬዝዳንት ሆኑ። ነጻነቱ ግን በፈረንሳይ ተጽዕኖ ስር በመሆኑ ቪየትናም እንዳሻት መራመድ አልቻለችም። ይህም ወደ ውዝግብ፣ ውዝግቡም የቀድሞ ቅኝ ገዢ የፈረንሳይን ጥቃት አስከተለ። ፈረንሳይ የቪየትናሟን ሃይፒንግን በቦምብ ደበደበች። የፈረንሳይ ጦር ወደ ዋና ከተማዋ ሲገሰግስ ፈላስፋው፣ ወታደራዊ ስትራቴጂስቱና አብዮተኛው መሪዋ በፈረንሳውያኑ ላይ ጦርነት አወጁ። በጦርነቱ ድልን ቢቀዳጁም ቪየትናም ግን ሰሜንና ደቡብ በሚል ለሁለት ተከፈለች። በዚያም በእጅጉ ያዝኑ ነበር።
Làng nhỏ này rất tự hào bác yêu quý lại đây thăm chúng ta.
በቅርቡም ይሁን ዘግይቶ ቪየትናም ነጻ ትወጣለች፣ ሰላምም ትሆናለች። ሰሜንና ደቡብ ቪየትናምም ይዋሃዳሉ።
ለሁለት የተከፈለችው ቪየትናም የጊዜውን ሀያላን በሁለት ጎራ ላሰለፈ ጦርነት ምክንያት ሆነች። ሰሜኑ በቀድሞዋ ሶቪየት ህብረትና ቻይና፣ ደቡቡ ደግሞ በአሜሪካ ድጋፍ ወደ አስከፊ ጦርነት ውስጥ ተገባ።
American imperialism is the aggressor. It must stop it.
ኢምፔሪያሊስቱ አሜሪካ የምትፈጽመውን ጥቃት ታቁም፣ ጦሯን ታስወጣ፣ ቪየትናማውያን ራሳቸውን በራሳቸው ያስተዳድሩ።
በመጨረሻ ሆቼ ህዝቡን አስተባብረው ሀገራቸውን ከአሜሪካን ወረራ ነጻ አወጡ። የማርክሲስት ሌኒኒስትን ርዕዮት የሚከተሉት ሆቼ ሀገራቸው ለሁለት ከተከፈለች በኋላ ሰሜኑን እየመሩ እስከ አውሮፓውያኑ 1965 በፕሬዝዳንትነት ቀጠሉ። በጤና እክል ምክንያት ከመሪነታቸው ለቀው በፈረንጆቹ 1969 በ79 ዓመታቸው ሞቱ። ኢትዮጵያ፣ ፈረንሳይ፣ ኩባና ዩጎዝላቪያን ጨምሮ ከ110 የዓለም ሀገራት ለቪየትናም የሐዘን ደብዳቤ የተላከ ሲሆን የቪየትናም ትልቋ ከተማ ሳይጎን ስሟ ተቀይሮ ሆቺሚኒ ከተማ የሚል ስያሜ ተሰጥቷታል። ለነጻነቷና ለአንድነቷ የታገሉላት ቪየትናምም ከሳቸው ሞት በኋላ ሰሜንና ደቡብ የሚለው ቀርቶ በፈረንጆቹ 1976 አንድ ቪየትናም ሆናለች።
ወደ ውጭ ዜናዎቻችን።